ዕለታዊው የሶሎዳ ሚዲያ ትንታኔ የክፍል አንድ ጥንቅር፣ ወያኔና ተጋሩ ምንና ምን ናቸው? ሶሎዳ ሚዲያ የወያኔን ተግባር ለኢትዮጵያ ሕዝብ እግር በእግር እየተከታተለች ታቀርባለች። በትግርኛ የተላለፉ መልእክቶችን እያደነች ለመላው የኢትዮጵያ ሕዝብ ወደ አማርኛ በመመለስ ታካፍላለች። የወያኔን ሸፍጦችም ታጋልጣለች። በዚህም ወያኔና ተጋሩ አንድ አለመሆናቸውን ታመላክታለች። በሕዝቦች መካከል ጠንካራ ትስስር እንዲፈጠር በትጋት ትሰራለች። ተጋሩ እስከ ዛሬ በወያኔ የተነገደበት ይበቃዋል ስትል ሶሎዳ ትሟገታለች። እንዳለመታደል ሆነና ይህ ሕዝብ ከገዛ ልጆቹ መዳፍ ውስጥ ወድቆ ነጣቂ ያጣ እንጂ ሕዝብነቱ በሀገሩ በኢትዮጵያ ምድር የገዘፈ፣ ታሪካዊ ዳራው የላቀ፣ በሀገረ መንግስት ግንባታ ውስጥ የከፈለውን ዋጋ ተመን የማይወጣለት ታላቅ ሕዝብ ነው። እንደ ወርቅ ተፈትኖ ለኢትዮጵያ ታምኖ የኖረ። እምነታችንም ትግላችንም ለሕዝባችን ነጻነት ከረዳ ብለን ነው እንዲህ መድከማችን። ደግሞም የትግራይ ሕዝብ መዳንና መሻገር ለቀሪው የኢትዮጵያ ሕዝብ ፈውስ ያመጣል ብለን እናምናለን። ከዚህ የተለየ ዓላማና ተልዕኮ የሌለን መሆኑን በዚህ አጋጣሚ ለሕዝባችን ማሳወቅ እንወዳለን። ትግራይ ከወያኔ አስተሳሰብ መገላገል አለባት ብለን እንሰራለን። ልብ በሉልኝ፣ እኛ ከሰዎችና ከግለሰቦች ጋር በተለየ ሁኔታ ጠብ የለንም። ጠብ ያለን ከአስተሳሰባቸው ጋር ነው። ሐሳባቸውን በሐሳብ ነው የምንሞግተው። ከዚህ ውጪ ጦር የለንም፣ አንዘምትባቸውም። በተለየ ምታታዊ ኃይልም ልናጠቃቸው አንችልም። ጨው ለራስ ስትል ጣፍጥ ብለን እንመክራለን። ካለፈው ማንነታችን እየጨለፍን የሕዝባችን ታላቅነት ለሕዝባችን እንነግራለን። ጥያቄያችን የእስከ ዛሬው የወያኔና የተጋሩ ጉዞ ይታይ፣ ይመርመር፣ ይፈተሽና ፍሬው ከገለባው ይለይ የሚል ነው። ወያኔዎች በስራቸው ይመዘኑ፣ ባስገኙት ውጤት ይዳኙ፣ ህዝቡ በሰላም እንዲኖር ይፈቀድለት የሚል ነው። ገበሬው ግብርናውን ይስራ፣ አስተማሪው ያስተምር፣ ዶክተሩ ጤናን ይጠብቅ፣ ተመራማሪው ለውጤት ይብቃ፣ መሪው አገልጋይ ይሁን፣ ተማሪው ይማር፣ ሕፃናት በነጻነት ይቦርቁ፣ እናቶች እና አባቶች በፍቅር ይኑሩ፣ አዛውንቶች ይጦሩ የሁልጊዜም ጩኸታችን ነው። አባቶችና እናቶች አዝነው ረግመውን የሚለዩን አይሆኑ፣ ባርከውንና መርቀውን እንዲያልፉ ምኞታችን ነው። ሰላም ለትግራይ፣ ሰላም ለተጋሩ፣ ሰላም ለጀግናው ኢትዮጵያዊ ወገኔ ምንጊዜም የሶሎዳ ሚዲያ ምኞት ነው። እኛ ኢትዮጵያዊና ኢትዮጵያ ብቻ ነን። ከዚህ የተለየ የዘመን ግድፈት የለብንም። ወደ ነበረበት ከፍታ ህዝባችን እንዲመለስ ነው መድከማችን። ህልማችን ይህች ናት። የልዑላን የንግስና መሰረት፣ የአፄ ዮሐንስ የአሉላ አባ ነጋ መገኛ፣ የቄስ ገበዙ ሀገር፣ የሊቀ ሊቃውንት ምድር፣ የላቁ ታሪኮችና ገድሎች መገኛ፣ የኢትዮጵያ ነገስታቶችና የጦር መሪዎች መፍለቂያ፣ የአክሱም ሶፍ ዑመር የታላላቅ ገዳማት፣ የጽዮን አክሱም መናገሻ ትግራይ ለኢትዮጵያ ብዙ ናት። ኢትዮጵያም ለትግራይ እንዲሁ። ትግራይን ክፉ ተጋሩን ችግር እንዲያገኛቸው አንፈቅድም። ሰርቶ አዳሪው ተጋሩ ከኢትዮጵያ ጥግ እስከ ጥግ ነዋሪ ነው። መሀል አገር አለ፣ ዳር አገር አለ። በምስራቅ፣ በሰሜን፣ በደቡብ፣ በምዕራብ ሰርቶ ከብሮ ይኖራል። ወዶና ተወዶ መስሎ ያድራል። ተጋሩ ፍቅር ነው። ኢትዮጵያ ለእርሱ ከአንዱ ጫፍ እስከ ጫፍ መዳረሻው ናት። የአደይ መሶብ ለመንገድ አላፊው ሲራራ ነጋዴ ነጥፎ አያውቅም። የትግራይ እናት አነይ ብላ ደረቷን ከደቃች አለቀ። ዘመድ ያጣውን ባይተዋር ባለዘመድ ታደርገዋለች። ማንም አይነካው። ትግራይ እንዲህ ናት። የሰሜን ኮከቧ የትግራይ ኮረዳ ፍቅር አዋቂ ናት። ከወደደችህ ዘመድ አዝማዷን ትተውና ትከተልሃለች። እንደ ሰሜን ጀንበር ሕይወት ውስጥ ስትደምቅ ስትበራ ትኖራለች። ዘመንህን አለምልማ ወዳ ትገዛልሃለች። የፍቅርን ልክ ፍቅርን ራሱን ተላብሳ ፍቅርን ሰጥታ ፍቅርን አጥግባ ታኖርሃለች። የተጋሩ ጎበዝ ለመሃል አገር ወገኑ ከመሬቱ ቆርሶ ሰጥቶ የሚኖር ነው። ኢትዮጵያን ሊወጋ የመጣ ጠላት መጀመሪያ የሚያገኘው መጀመሪያ ለሀገሩ ኢትዮጵያ የሚወድቅ ሀገር ጠባቂ ነው ተጋሩ። ይሄ እንዲመለስ፣ ይሄ እንዲሰፋ፣ ይሄ እንዲበዛ ነው የዚህ ሚዲያ ትጋት። ማንም ወዲህና ወዲያ የሚዘውረው ተጋሩ እንዲኖር አንፈቅድም። ተጋሩ ለፍቅር አይሰንፍም፣ ለክፋት አይመክርም የዛሬ መልእክታችን ነው። ተጋሩ ወንድ እናቱ የወለደችው ጀግና ነው።
ወንዱም ሴቱም ሲነኩት አይወድም፣ በፍቅር ግን ይነጠፍልሃል። የመጨረሻው ግባችን ይሄ ነው። የተወሰደበት እንዲመለስ፣ የነጠቁትን እንዲሰጡት፣ ይሄ ነው ተስፋችን። ይሄ በአብሮነት ያስቀጥለናል፣ ያኖረናል፣ በጋራም ያከራርመናል። ለዛሬ መነሻ ወደ ሆነን ጉዳይ እንመለስ። እንዲህ ያሉ ዘገባዎችን ስናዘጋጅ መነሻ የሚሆነንን አንድ ክስተት አናጣምና ከትላንት በስቲያ በመቀሌ የተከናወነን አንድ ስብሰባ በትግራይ ቴሌቪዥን ተመለከትን። ታሪክን የኋሊት ፈትሸን ለትውልድ ማንቂያ እንዲሆን ለትንታኔ ዘገባችን መረጥነው። ጀነራል ጻድቃን ወልደተንሳይ ናቸው ስብሰባውን በመቀሌ የጠሩት። ጀነራሉ ምንም እንኳ ክፋት ለተጠናወታት ወያኔ ያገለገሉ ቢሆንም በወያኔ የበረሃ ትግል ታሪክ ውስጥ ትርጉም ያለው ስራ የሰሩ ናቸው። ብርቱ ተዋጊና አዋጊ ሆነው እንዳለፉ አገር ያወቀው ፀሐይ የሞቀው የህይወት ዘመን ታሪክ አላቸው። የአሁኗ ወያኔም የምታዳምጣቸው የወቅቱ ፊት አውራሪ ሆነዋል። በአዲስ አበባው የወያኔ ዘመንም የትልቁ የኢትዮጵያ መከላከያ ሰራዊት ኤታማዦር ሹምም ነበሩ። በክብር እስከተሸኙበት ጊዜ ድረስ ሀገራቸውን አገልግለዋል። ምንም እንኳ የጓዶቻቸው ሸፍጥ ለመሸኘታቸው ምክንያት ቢሆንም። እንዳለመታደል ሆኖ ጀነራሉ በወያኔ ቤት ብዙም ታምነው አልዘለቁም። ለዚህ ያበቃቸው ደግሞ ከአድዋ ስላልወጡ ነው የሚል ወሬ ይናፈስባቸዋል። በኋላ ላይ ደግሞ ከእነ አቶ ስዬ አንጃ ጋር ያላቸው መቀራረብ በነመለስ ቤት ስጋት ፈጥሮ በክብር ከጦሩ ለመሸኘት በቅተዋል። አሁንም ሊያፈርሰን ተልዕኮ ተቀብሎ ነው የመጣው የሚሉ አሉባልታዎች ይሰሙባቸዋል በወያኔ ቤት። ወያኔ በደግ ቀኗ ገሸሽ ያደረገቻቸው እኚህ የጦር መኮንን ግን ለከተማ ኑሯቸው መደላደል ምክንያት የሆነችውን ወያኔ ነክታ ስትነካ አልተደሰቱም። ውሎ አድሮ መነካቱ እርሳቸው ጋር መድረሱ እንደማይቀር ስላሳሰባቸው በ2013 ዓ.ም መቀሌ ገብተው ከተቱ። እዚህ ጋር መዘንጋት የሌለበት አንድ እውነት አለ። እርሱም ጦርነቱ ከመጀመሩ በፊት የኢትዮጵያን መንግስትና ወያኔን ለማሸማገል መሞከራቸው በሰፊው መነገሩ። እርሳቸውም በዚህ ነጥብ ላይ ብዙ ብለዋል። ጀነራሉ የሽምግልና ሙከራቸው ባለመሳካቱ በተመሳሳይ የጦርነት እቅድ ትንታኔ ተጠለፉ። በወያኔ በኢትዮጵያ መንግስት በኩል መከላከያ ላይ የተሰራው ስራ ሳይፈተሽ ሁሉም ነገር ያለው እኛው እጅ ላይ ነው በሚል ያስጀመሩት ጦርነት እንዳሰቡት ሳይሄድላቸው ቀረ። ታንኩም መትረየሱም መድፍና ብሬሉ እዚሁ ነው እናሸንፋለን ብለው የገቡበት ጦርነት እንደ ደሰኮሩበት ባህላዊ ጨዋታቸው ሳይሆን ቀረ። ከ2010 ዓ.ም የመንግስት ለውጥ በኋላ የወያኔ ድንፋታና አካሄድ የቀጠናውም ሁኔታ መረጋጋት ማጣት መጠነኛ ስጋት ስላስከተለ የዶክተር አብይ መንግስት የመጀመሪያ ስራውን መከላከያን በማጠናከር ላይ ከፍተኛ ለውጥ አምጥቶበታል። በሰው ኃይልና በሎጂስቲክ ከትግራይ ውጭ ያለው የኢትዮጵያ መከላከያ ሰራዊት እንዲደራጅ ተደርጓል። ይሄም በጥብቅ ሚስጥር የተፈጸመ ስለነበር ወያኔን አዘናግቷታል። ወያኔ አዲስ አበባ በነበረችበት ሰዓት ኤርትራን ስጋት አድርጋ በሰሜን እዝ ውስጥ የሰገሰገችው አጠቃላይ የኢትዮጵያ ጦር የትጥቅና ሎጂስቲክ ድርሻ ልቧን አሳብጦት ነበር። ከለውጡ በኋላ በነበሩት 2 ዓመታት እንዳይነቃነቅ አድርጋ ስለያዘች በቀሪው አካባቢ የሚገኘው የኢትዮጵያ መከላከያ ኃይል ያልታጠቀና ደካማ አድርጋ በመገምገም ተሳሳተች። በዚህ የወያኔ ግምገማ ጀነራል ጻድቃን ተስፋ ሰንቀው ከነ ጀነራል ታደሰ ወረደ ጋር አብረው ወያኔን ለማገዝ ሳያቅማሙ ተቀላቀሉ። ሰውየው ጦርነቱ ቁርጥ ሲሆንና ወያኔ የውጊያ ትንታኔዎቿን ሰርታ ስትጨርስ በረሃውን ለመቀላቀል የ15 ቀን የከተማ ሩጫ ብቁ እንደሚያደርጋቸው ተናግረውና ተግብረው ከዓይናችን ተሰወሩ። ኋላም TDFን መሪ ሆነው ብቅ አሉ። ነገር ግን ውጊያቸውን ከ15 ቀናት በላይ መቀጠል አልቻሉም። የመቀሌ ማዘዣቸውን ለቀው ወደ ተንቤን በረሃ በስተርጅና ወረዱ። ያን ሰሞን ከበረሃ ባሰሙት ንግግር አንዲት ጥሻ ውስጥ ተቀምጠው አልቻልንም፣ ለማፈግፈግ ተገደናል ሲሉ ተደመጡ። በኋላም በሰው ኃይል ብዛት ተመልሰው ጦርነት ገጥመው በለስ ቀንታቸው ደብረ ሲና ደረሱ። ሀገር ለማዳን በተደረገ ዘመቻ ጠቅላይ ሚኒስትር ዶክተር አብይ አህመድ ከኢትዮጵያ መከላከያ ሰራዊት ጋር ዘመቱ። ወያኔዎችም በተከፈተባቸው ጦርነት እንዳይሆኑ ሆነው መቀሌ ለመሰብሰብ ተገደዱ። የሁለቱን ዓመት የትግራይና ኢትዮጵያ ጦርነት በወያኔ በኩል ቆመው በፕሮፓጋንዳው ከጌታቸው ረዳ ጋር፣ በጦርነቱ ከጀነራል ታደሰ ወረደ ጋር በአዛዥነት አሳልፈዋል። በዚህም በትግራይ ለደረሰው ውድመትና ጥፋት በጦር ወንጀል ተጠያቂነት የሚደመሩ ሆነዋል። ጀነራሉ በመጀመሪያው የወያኔ ጦርነት ግምገማ ወቅት ስህተት ውስጥ ገብተዋል።
መቀሌን ለቀው ተንቤን ወርደው ደብረሲና ደርሰው እስኪመለሱ ድረስ የማሸነፍ ተስፋ ነበራቸው። እውነቱ ከረፈደ ተገለጠላቸው። የጦር ውሎ ግምገማቸውን ለቡድን አባሎቻቸው ይፋ አደረጉ። ጻድቃን ወያኔን ባይቀላቀሏት ኖሮ ወያኔ ጦርነቱን በጀመረችበት እብሪት ተወጣጥራ ጥፋቷን ባፈጠነች ነበር። ሳይደግስ አይጣላም ነው ነገሩ። ወያኔን ከፍጻሜው አፋፍ እኚህ ሰው ታደጓት። ከ1 ሚሊዮን በላይ የተጋሩ ወጣት ከረገፈ በኋላ ነበር ጀነራሉ የተነሳንበት ግምገማ ትክክል አልነበረም ያሉት። ያም ሆኖ ሰውየው የወያኔ የቁርጥ ቀን ልጅ መሆናቸውን አስመስክረዋል። ወያኔዎች ግን አሁንም አላመኗቸውም። ቂም ቋጥሮብናል፣ ሊያፈርሰን ነው ይሏቸዋል። ሰውየው እጃቸው አመዳፋሽ ነው። በሌላ angle ደግሞ የመጨረሻ ግምገማቸው ድምዳሜ ከተጨማሪ ጥፋት ሀገርን ታድጓል። ያን ወቅት በሚገባ ሰከን ብሎ ለገመገመ የጀነራል ውሳኔና ያሳደሩት ጫና ብስለት የተሞላበት እንደነበር ይረዳል። ከጦርነቱ የተኩስ ማቆም ስምምነት በኋላ ያዳንከን አንተነህ አንተው ጨርሰው በሚል እምነት ይመስላል በወያኔ በኩል ቀዳሚ ተደራዳሪ ሆነው ፕሪቶሪያ ተገኙ። በዚህም ላይ ይበል የሚያሰኝ ድርሻቸውን ተወጥተው ሰላምን ለማጽናት ሰሩ። ከሰላም ስምምነቱ ስምረት በኋላ ከእርሳቸው ጋር በደቡብ አፍሪካ ተደራዳሪ የነበሩት አቶ ጌታቸው ረዳ የጊዜያዊ መንግስት ፕሬዝዳንት፣ ጀነራል ታደሰ ወረደ የትግራይ ጸጥታ ኃላፊ ሆነው፣ ጻድቃን የትግራይ ጊዜያዊ መንግስት ምክትል ፕሬዝዳንት ሆነው ብቅ አሉ። የትግራይ ፖለቲካ ደግሞ በእነዚህ የጦር መሪዎችና ፖለቲከኞች መዘወር ጀመረ። እነሆ 2 ዓመት ሊሞላው ነው። ወያኔም ለሁለት ተሰንጥቃ በትግራይ ሕዝብ ፊት ሌላ ታሪክ እየጻፈች ትገኛለች። የወያኔ የዛሬ መንገዷ ግን እንደ ትላንት መንገዷ የቀና አልሆነላትም። ወጣቱን ጨምሮ ተጋሩ በከፊል አድሞባታል። ትጠጋበት ጥግ አጥታ በዞንና በወረዳ ትናከስ ይዛለች። በዚህም በዚያም አንድ ወያኔ ናት ያለችው የሚለው ህዝብ ቁጥር ቀላል አይደለም። ጎራ ለይተው ከደብረ ጽዮንና ከጌታቸው ቡድኖች ጀርባ የተሰለፉም በርካቶች ናቸው። ትግራይ በዚህ ሰዓት ጊዜያዊ መንግስትና ፓርቲ በግብር የተደበላለቁባት ሆናለች። አሁንም ከወያኔ አዚም ያልነቃ ወጣትና ምሁር ቀላል አይደለም። እናቶች በልማት ጉጅሌ ስሯ ናቸው። የፖለቲካ መድረክ ዘዋሪዎቿ በአብዛኛው በህወሓት ዙሪያ ተሰባስበው እያዘገሙ ነው። ባለሀብቶችም ዘረፋው ላይ ተግተዋል። የተጋሩ መንግስትና ፓርቲ በኩል ስልጣን ይፎካከራሉ። ክፉኛ ተቃቅረው አንዱ የሾመውን አንዱ ይሽረዋል። ለአንድ ከተማ ሁለት ከንቲባ እየሾሙ በህብሪታቸው ቀጥለዋል። በዚህ አጋጣሚ ጀነራል ታደሰ ወረደ በወያኔ ለሁለት መሰንጠቅና መወነጃጀል ላይ ያሳዩት ትዕግስት የተሞላበት የጸጥታ ዘርፍ አመራራቸውን ሳናደንቅ ለማለፍ አንችልም። እጅግ የሰከነ ብስለት አሳይተዋል። መካከለኛውን መንገድ መርጠው የማይገመት አመራር ሰጥተዋል። የተቃዋሚ ፖለቲከኞች በከፊል ምሁራን፣ ሚዲያውና የወያኔ ክንፍ አክቲቪስቶች፣ በዚህም በዚያም ያሉት እሊቶች ጀነራል ታደሰን ከህወሓት ጎን እንዲቆሙ ለማድረግ ያልፈነቀሉት ድንጋይ የለም። ራሳቸው ወያኔዎችም ብዙ ጫናና ግፊት እያሳደሩባቸው ሁለቱንም የወያኔ ክንፎች በብልሃት ይዘው መዝለቃቸው የሚያስደንቃቸው መሆኑን ለመግለጽ እንወዳለን። የጦር መኮንኖችና የፖለቲከኞች ገድል በዚህ እንግታና ተጋሩ ዛሬም ከድህነት ወለል በታች ሆኖ የሚኖር ህዝብ ሐዘንተኛ ነው። በተማሪዎቹ ወደ ትምህርት ገበታ ለመመለስ ተከፍተዋል። በተፈናቃዮቹ ወጥቶ መቅረት ግርታ ውስጥ ነው። በዘረፋው፣ በግድያው፣ በደፈራው ይይዝ ይጨብጠው አጥቷል። አርሶ ለመብላት ምርጥ ዘርና ማዳበሪያ አላገኘም። የፈረሱበት የጤና ኬላዎችና ሆስፒታሎች አልተመለሱለትም። ጤናው ተጓሏል። የተመጣጠነ ምግብ ማግኘት አልቻለም። መድኃኒት ይቸግረዋል። ረሃብ እያሰጋው ነው። ወያኔ ግን የስልጣን ሽኩቻ ላይ ናት። ይሄ ነው እንግዲህ የወያኔ ትሩፋት ለተጋሩ። ለሞተው ልጇ አዝና ሳትጨርስ የተጋሩ እናት ሌላ የአካል ጉዳተኛ ልጅ በቤቷ ትቀበላለች። ትግራይ በጦር ጉዳተኞች ተጥለቅልቃለች። እነዚህ ሁሉ ቀውሶች ወያኔ ለተጋሩ ምኑ እንደሆነች ማሳያዎች ናቸው። በተጨማሪም ልብ ልንለው የሚገባ ሌላ ትኩሳት አለ። ሶሎዳ አሁን ባለው የትግራይ ፖለቲካዊና የጸጥታ ሁኔታ ላይ ታላቅ ስጋት አላት። የሚሰማ ሁሉ ደስ የሚል አይደለም። የትግራይ ሕዝብ ምሬት ውስጥ ሆኖ የተከፋፈሉ መሪዎቹን እርሱም ተከፋፍሎ በየፊናው እየደገፋቸው ነው። የትግራይ ጊዜያዊ መንግስት የመንግስት ግልበጣ ስጋት አለብኝ እያለ ነው። ደብረ ጽዮንና ጌታቸው እርስ በርስ ሲወነጃጀሉ ሚስጥራቸውን እየነገሩን ነው። ኤርትራ፣ ኦነግ ሸኔና ፋኖ ከዚህ ጋር ተያይዞ ግንኙነት እየፈጠሩ ነው። የትግራይ የጸጥታ ኃይል በጎበዝ አለቆች የመከፋፈል አዝማሚያ ውስጥ እየገባ ይገኛል። እነዚህ ሁኔታዎች የትግራይ ህዝብ ወዴት ይዘው ይሄዳሉ የሚለው ጥያቄ ሶሎዳን እያስጨነቃት ነው። ወያኔስ በዚህ ሰዓት የተለመደ ሴራዋን እየከወነች እንዳልሆነ በምን ማረጋገጥ ይቻላል? የከባቢው ዕጣ ፈንታ ወዴት እያመራ ነው? እነዚህ ሁሉ ጥያቄዎች ሊመለሱ የሚገባቸው ናቸው። የትግራይ ህዝብ ላለፉት 50 ዓመታት በወያኔ ምክንያት የከፈለው ዋጋ አይበቃውም ወይ? ህዝቡስ ምንድን ነው የሚጠብቀው? የፌዴራል መንግስት ዝምታውን እስከ መቼ ነው የሚቀጥለው? ትግራይ በጎበዝ አለቆች የጦር አውድማ እስክትሆን ነው የሚጠበቀው? ተጋሩ መንቃት አለበት። የፌዴራል መንግስትም ህዝቡን ማገዝ አለበት። ስለ ትግራይ ግድ የሚላቸው ፖለቲከኞች፣ ምሁራንና ማህበራዊ አንቂዎች በዚህ ጉዳይ ላይ አበክረው መናገር አለባቸው። ወደፊት መጥተው ህዝቡን ማንቃት ይጠበቅባቸዋል። የአካባቢው ጂኦፖለቲክስ ወቅታዊ ሁኔታ፣ አሁን ያለው የምስራቅ አፍሪካ መንግስታት መስተጋብር ትኩረት ሊሰጣቸው የሚገቡ ጉዳዮች ናቸው። አንጻራዊ ሰላም ውስጥ ያለውን የትግራይ ፖለቲካ ደግፈን በአግባቡ እንዲመራ ካላደረግነው ልንገታው ወደማንችለው ቀውስ የማምራት እድሉ ሰፊ ነው። የትግራይ የጸጥታ ኃይል እንደሚባለው ከአዛዦቹ እጅ ወጥቶ በአድዋ፣ ሽሬና እንደርታ አካባቢ የጦር አበጋዞች ተከፋፍሎ መታኮስ ከጀመረ ማቆሚያ ወደሌለው መተላለቅ ተመልሰን እንገባለን። እዚህ ላይ የአካባቢውን ሀገራት ስንጨምር ግብፅን፣ ኤርትራን፣ ሱዳን፣ ሶማሌና ጅቡቲን እናገኛለን። በዚህ ሰዓት ኢትዮጵያን ያገለለ የጂኦፖለቲክስ ትስስር በአካባቢው ሀገራት በኩል ለመፍጠር እየሞከረች ያለችው ግብፅ ሀገራችንን ለማተራመስ ይህን ሁኔታ እንዳትጠቀምበት እንሰጋለን። የከፋ ችግር ውስጥ ትግራይን ብሎም ኢትዮጵያን እንዳትከታቸው በጥንቃቄ ግብፅ ልትያዝ ይገባታል። በሁኔታው ላይ ትንታኔ ተዘጋጅቶ በእቅድ የሚፈጸም የሰላም ፍኖተ ካርታ ሊኖረን ይገባል። ይህን የማናደርግ ከሆነ ነገር ሁሉ ሰርገኛ መጣ በርበሬ ቀንጥሱ ይሆንብንና ክፉ እንግዶቻችንን ለማስተናገድ እንቸገራለን። የሶሎዳ ሚዲያ የማንቂያ ደውልም በዚህ ላይ እጅግ የበረታ ነው። ይህ ሁሉ ከተጋሩ አልፎ ለተቀረው ኢትዮጵያዊ የሚበረከት አዲሱ የወያኔ ማተራመሻ እቅድ መንደርደሪያ ነው ብላ ሶሎዳ ታምናለች። የኢትዮጵያ መንግስትና ሕዝብ ተረባርበው ሳይቃጠል በቅጠል እንዲሉ ይህንን ሴራ ሊያፈርሱት ይገባል። ትግራይ ድና ኢትዮጵያ ሰላሟን ማግኘት አለባት። የሶሎዳ ሚዲያ የትንታኔ ክፍልም ይህ አቋሙ ነው። በትግራይ ይህ በእንዲህ እንዳለ ነው እንግዲህ ጀነራል ጻድቃን በትልቅ አዳራሽ ውስጥ ሁለቱን ወያኔዎች፣ ተቃዋሚዎችን፣ ምሁራንንና ታዋቂ ግለሰቦችን ጠርተው ለትግራይ ሕዝብ ያላችሁን ተናገሩለት የሚል ነፃ የብሔራዊ ትግራይ ጥቅሞች መድረክ ያዘጋጁት። የዚህን ውይይት የመድረክ ላይ ሀሳቦች ይዘን በክፍል 2 እንመለሳለን። አድማጭ ተመልካቾቻችን ሚዲያችንን አበረታቱ። Subscribe፣ like፣ share እና comment በማድረግ አግዙን። የዛሬ ጥንቅራችን በዚህ አበቃ። በሰላም ቆዩልን።